በተባለው ስፍራ በሰላማዊ ሰዎች ላይ የፈጸሙትን ጭካኔ የተሞላበት ግፍ ጭፍጨፋ በጥብቅ በማውገዝ ወንጀሉን የፈጸሙት ሁሉ ሕግ ፊት ለፍርድ እንዲያቀርቡ የኢትዮጵያ የሽግግር መንግስት የተወካዮች ምክር ቤት ወሰነ። ምክር ቤቱ ይህን ውሳኔ ያሳለፈው የበደኖን ጉዳይ ለማጣራት የተቋቋመው ኮሚቴ ትናንት የማጣራቱን ውጤት አስመልክቶ ያጠናቀረውን ሪፖርት አቅርበው ሰፊ ውይይት ከተካሄደበት በኋላ ነው። ዝርዝሩን አሰፋ በቀለ ተከታትሎታል።
በምስራቅ ሐረርጌ በምትገኘዋ የበደኖ ከተማ ብዛት ያላቸው ሰዎች ተገድለው ወደ ጉድጓድ ተጥለው የተወሰኑ ሰዎች አስክሬን ከጉድጓድ ወጣ መባሉን በኢትዮጵያ ድምፅና ቴሌቪዥን ሲገለጽና ሲታይ ይህን ዜና የሰማና አስክሬኑ ሲወጣ የተመለከተ ሕዝብ ከደርግ መውደቅ ማግስት የተለያየ አመለካከት ያላቸው ድርጅቶች ያላቸው ልዩነት እንዳለ ሆኖ ለሰላምና ለዲሞክራሲ እንደሚታገሉ በጋራ ባጸደቁት ቻርተር አረጋግጠው ነበርና ድርጊቱ አስቆጥቶታል። ይሁን እንጂ ይህ ዜና ከተነገረ በኋላ የሁኔታው አሰቃቂነትና መወገዝ እንዳለበት ሚያዝያ 13 በምክር ቤቱ 40ኛ መደበኛ ስብሰባ ቀርቦ ውይይት በተካሄደበት ወቅት ድርጊቱን ፈጸመ የተባለው የኦሮሞ ነጻነት ግንባር ድርጊቱ ያልተፈጸመ ነው፣ ለፕሮፓጋንዳ ሲባል የተነገረ ነውና መጣራት አለበት በማለት ተቃውሞ በማሰማቱ ከምክር ቤቱ የተውጣጡ አራት ድርጅቶችን የሚወክሉ ግለሰቦች ሁኔታውን እንዲያጣሩ ምክር ቤቱ መሰየሙ የሚታወቅ ነው። የአጣሪ ቡድን በአካባቢው ተገኝቶ አስፈላጊውን ጥናት ካካሄደ በኋላ ትናንት ለተወካዮች ምክር ቤት 44ኛ መደበኛ ስብሰባ ባቀረበው ሪፖርት በበደኖ ቆይታው ግድያው የተፈጸመ መሆኑን፣ ለዚህም ከጉድጓዱ አስክሬን በማውጣት ማረጋገጡን፣ ግድያው የተፈጸመውም ከመጋቢት 5 ከሚያዝያ 2 ቀን 1984 ዓ.ም ድረስ ባለው ጊዜ ውስጥ መሆኑና ተጠያቂውም በወቅቱ አካባቢውን ያስተዳድር የነበረው ድርጅት መሆኑን አስቀምጠዋል። ምክር ቤቱም የአጣሪ ኮሚቴ የበደኖን ጉዳይ አስመልክቶ ባቀረበው ሪፖርት የተጠቀሱትን ሀቆች ከመረመረ በኋላ ሙሉ በሙሉ ተቀብሏቸዋል። በውይይቱ ወቅት በሽግግር መንግስቱ የተወካዮች ምክር ቤት የኦነግ ተወካዮች ድርጊቱ መፈጸሙን አምነው፣ ይሁን እንጂ ይህ ድርጊት የተፈጸመው ድርጅቱ ሳያውቀው በአባላቱ መሆኑና ለዚህም ይህን ድርጊት ባካሄዱ ሰዎች ላይ ቅጣት ወስደናል በማለት አስረድተዋል።
እኛ አሁንም የምንከራከረውና አሁንም ይሄ ቤት እንዲረዳው የምንፈልገው ምንድን ነው? ጉዳዩ ተፈጽሟል። በእኛ ድርጅት አባላት ወይም አባል ነው የተፈጸመው። ለዚህ ይህ ድርጅት በቀጥታም ሆነ በተዘዋዋሪ ለተፈጸመው ጉዳይ እና አባላቱ ለሚፈጽሙት ጉዳይ ተጠያቂ ነው።